የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ ትኩስ መረጃዎች ይዘንላችሁ ቀርበናል። ሁላችሁም like ና subscribe በማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ በአማራ ክልል በ35 ግንባር ውጊያ ቀጥሏል። ፌዴራል መንግስት ተጨማሪ ጦር መላኩ ተዘግቧል። የፋኖ ኃይሎች ሁለት ከተማና አምስት መንደሮች መቆጣጠራቸውን አስታውቀዋል። የፌዴራል መንግስት ከአንድ ወር ገደማ በፊት በጀመረው ዘመቻ ሽንፈትና ኪሳራ እንጂ ድል አላገኘም ሲሉ አንድ የፋኖ አመራር መቀመጫውን ባህር ማዶ ላደረገ ሚዲያ በዛሬው ተናግረዋል። በአማራ ክልል በርካታ ቦታዎች ተቆጣጥረው ከፌዴራል መንግስት ኃይሎች ጋር እየተዋጉ ያሉት የፋኖ ተዋጊዎች ሰሞኑን የተቆጣጠሩትን ከተማና መንደር የቱ እንደሆነ ባይናገሩም ከፍተኛ ድል እያገኙ መሆኑን ግን ገልጸዋል። በአሁኑ ሰዓት በ35 ግንባሮች እየተዋጋን ነው ብለዋል። ከፍተኛ ድልም እያገኘ ነው ማለት አንድ የፋኖ አመራር ገልጸዋል። በተመሳሳይ መከላከያ ሰራዊት በአማራ ክልል የሚንቀሳቀሰው የታጠቀ ቡድን እየደመሰስኩትና እያዳከምኩት ነው ብለዋል። የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ባለፉት ጥቂት ቀናት በተካሄዱ ውጊያዎች በየፊናቸው በመቶዎች መግደላቸውና መማረካቸውን ገልጸዋል። መከላከያ ሰራዊት በአማራ ክልል በ3 ቀናት ከ200 በላይ የፋኖ ታጣቂዎች በልዩ ዘመቻ መግደሉን ገልጸዋል። የአማራ ፋኖ በጎንደር ቃል አቀባይ በበኩላቸው ከመከላከያ ሰራዊት ጋር በተደረገ ውጊያ ከ200 በላይ ወታደሮች መሞታቸውን ለባህር ማዶ ሚዲያ ገልጸዋል። በሌላ መረጃ ኢሳያስ አፈወርቂ ፋኖን እያሰለጠኑና እያስታጠቁ ነው በሚል የኤርትራው አገዛዝ በአማራ ክልል የሚንቀሳቀስ የታጠቁ ኃይሎች እየደገፉ መሆኑን የኢትዮጵያ መንግስት በድጋሚ አስታውቀዋል። ኤርትራ የፋኖ ተዋጊዎች እያሰለጠነችና የገንዘብ ድጋፍ እያደረገች መሆኑን አንድ የብልጽግና ባለስልጣን ገልጸዋል። በቅርቡ ኤርትራ በኢትዮጵያ ውስጥ ጉዳይ ጣልቃ እየገባች እንዳልሆነና የምትደግፈው የታጠቀ ቡድን እንደሌለም ማስታወቋ ይታወቃል። ይህ በእንዲህ ያለ ሩሲያ ከ700 የሚበልጡ ሰው አልባ አውሮፕላኖችን በዩክሬን ላይ በመጠቀም ጥቃት እንደሰነዘረች ባለስልጣናት ገልጸዋል። ረቡዕ ዕለት የዩክሬን ባለስልጣናት እንደገለጹት ሩሲያ በአንድ ሌሊት በዩክሬን ከ700 የሚበልጡ ድሮኖችንና የማታለያ አውሮፕላኖችን በመተኮስ በ3 ዓመቱ ጦርነት ከፍተኛውን ጥቃት ሰንዝራለች። ከጊዜ ወደ ጊዜ እየጨመረ የመጣ የሩሲያ የበረራና የመሬት ጥቃት ክፍል በመሆን በ2 ሳምንት ውስጥ ለሶስተኛ ጊዜ ምሽት ላይ ከሰነዘሩ ጥቃቶች ይበልጣል። ከቅርብ ጊዜ ወዲህ ሩሲያ ቁጥራቸው እየጨመረ የመጣ የውሸት ድሮኖችን የሚያሳዩ ከባድ ጥቃቶችን በማካሄድ የዩክሬን የአየር መከላከያ ለማዳከም ችላለች። በቅርብ ጊዜ የተፈጸመው የሩሲያ ጥቃት የዩክሬን የምዕራባውያን ጦር መሳሪያዎች አቅርቦት ለማስተጓጎል ታስቦ ሊሆን እንደሚችልም ተዘግቧል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ እንደሚሉት ከሆነ የዩክሬን ጦር የሚጠቀምባቸው አውሮፕላኖች የሚያስተናግደው የሉትስክ ከተማ ከፍተኛ ጉዳት ደርሶበታል። በከተማ የሚገኝ የአየር ጣቢያዎች ወድመዋል። ይህ ቦታ የሚገኘው በፖላንድ ድንበር አቅራቢያ በምትገኘው ከተማ በምዕራብ ዩክሬን ሲሆን የውጭ ሀገር ወታደር እርዳታ ለማግኘት ወሳኝ ማዕከል ሆኖ ያገለግላል። ይህ ጥቃት የተፈጸመው በጣም አስፈላጊ የሆኑትም የአሜሪካ የጦር መሳሪያዎች ወደ ዩክሬን ሊላኩ ይችላሉ የሚሉ ሪፖርቶች እየወጡ ባሉበት ወቅት ነው። ዜሌንስኪ ክሬምሊን በዚህ ጥቃት አንድ ነጥብ እያሳየች ነው ብለዋል። የሩሲያ መከላከያ ሚኒስቴር እንደዘገበውም ኃይሎቹ በዩክሬን የአየር ጣቢያዎች ላይ ከፍተኛ ጥቃት ሰንዝረዋል። በተጨማሪም የዩክሬን ባለስልጣናት ዩክሬን በአንድ ጀንበር በሩሲያ በመድፍ ጥቃት ሶስት ሰዎች ሕይወታቸውን እንዳጡ ተናግረዋል። የሩሲያ ጥቃት 728 ሰው አልባ አውሮፕላኖችና 13 ሚሳይሎችን ያካተተ ሲሆን ይህም በግጭቱ ወቅት በአንድ ሌሊት ውስጥ ከሰነዘሩት የሰው አልባ አውሮፕላኖች መካከል ከፍተኛ ቁጥር ይዛል። ባለስልጣናት ሩሲያ ከዚህ ቀደም በአንድ ጀንበር በ477 ድሮኖች ጥቃት ማድረሷን ገልጸዋል። በሩሲያ ጥቃት ከሉትስክ ባሻገር 10 አካባቢዎችም ጉዳት ደርሶባቸዋል ማለትም የኪየቭ ባለስልጣናት ገልጸዋል። በክሜልኒትስኪ ክልል አንድ ሰው ተገድሏል። በኪየቭ ክልል ደግሞ ሁለት ሰዎች መቁሰላቸውን ባለስልጣናቱ ገልጸዋል። ፖላንድ ተዋጊ ጀቶቿን ወደ ሰማይ ልካለች። ጥቃቱን ወታደሮቿ በከፍተኛ ሁኔታ እንዲከታተሉም በንቃት አስጠንቅቃለች። የፖላንድ የጦር ኃይሎች የኦፕሬሽን ኮማንድ ኤክስ ላይ ባሰራጨው መግለጫው የሩሲያ ጦር የ620 ኪሎ ሜትር የፊት መስመር ክፍሎችን ለመስበር አዲስ ጥረት ጀምረዋል ብለዋል። ይህ በእንዲህ እንዳለ አሜሪካ ለዩክሬን ተጨማሪ ጦር መሳሪያ ማቅረብ እንደሚያስፈልጋት ትራምፕ ገልጸዋል። ትራምፕ በፑቲን ተበሳጭተዋል። ጦርነቱ ማቆም አይፈልግም በማለት ዜሌንስኪን ያስደሰተ ንግግር አድርገዋል። በቀጣይ አሜሪካ አዳዲስ የጦር መሳሪያዎችን ለዩክሬን እንደምትሰጥም ይፋ አድርገዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ መጥፎ ውሳኔዎችን እየወሰኑ ነው ብለዋል። እናም ሞስኮ ከዋሽንግተን ጋር ያደረገችው ውይይት ለመቀጠልና ከባድ ጉዳት የደረሰባቸው የሁለቱን ሀገራት ትስስሮች ለመጠገን የሚደረገውን ጥረት ለመቀጠል ተስፋ እንዳላቸው ገልጸዋል። በሌላ በኩል ደግሞ ዜሌንስኪ የዩክሬን አጋሮች በሩሲያ ነዳጅ ዘይት ላይ እና የሩሲያ የጦር መሳሪያ በመግዛት የገንዘብ ድጋፍ በሚያደርጉላት ሀገራት ላይ ጥብቅ ቅጣት እንዲያስፈጽሙ አሳስበዋል። ሰላም የሚፈልግ ሁሉ እርምጃ መውሰድ አለበት ሲሉ ዜሌንስኪ አበክረው ገልጸዋል። የዩክሬኑ መሪ ረቡዕ ዕለት ከርዕሰ ሊቃነ ጳጳስ ሊዮ 14ተኛ ጋር የተገናኙ ሲሆን ይህም ዩክሬን መልሶ በመገንባት ላይ ያተኮረ ዓለም አቀፍ ስብሰባ ከመካሄዱ በፊት ነው። በተመሳሳይ ሩሲያም ሆነ ዩክሬን የድሮን አቅም ለማሳደግ እየፈለጉ ነው ተብሏል። የዩክሬን የአየር መከላከያ በአንድ ሌሊት በደረሰ ጥቃት 296 ሰው አልባ አውሮፕላኖችና 7 ሚሳይሎችን ማውደም መቻሉን ገልጿል። ፕሬዝደንት ዜሌንስኪ ሩሲያ የከፈተችው የሻሂድ ድሮኖች ለመዋጋት ታስቦ የተዘጋጀው የዩክሬን ኢንተርሴፕተር ድሮኖች ከጊዜ ወደ ጊዜ ውጤታማ እየሆኑ መሄዳቸውን ገልጸዋል። ከበርካታ ምዕራባውያን ሀገራት ጋር በመተባበር የጸረ ድሮን የሀገር ውስጥ ምርት እያሰፋን ነው ብለዋል። በተጨማሪ የምዕራባውያን ወታደር ተንታኞች ሩሲያ የበረራ አምራችነቷን በማሻሻል ላይ መሆኗን ገልጸዋል። ይህም በቅርቡ በዩክሬን ላይ በሌሊት 1000 ሰው አልባ አውሮፕላኖችን ለማስወንጨፍ አስችሏታል ብለዋል። በዋሽንግተን የሚገኘው የጦርነት ጥናት ተቋም ማክሰኞ እንደገለጸ ሩሲያ በጦር ግንባር ውጊያ ላይ የጦር አውሮፕላኖች ከጊዜ ወደ ጊዜ እየጨመረ ለሚሄደው ጠቀሜታና ሩሲያ በዩክሬን ላይ ለምታደርገው ሰፊ ረዥም ርቀት ጥቃት መጨመር ምላሽ በመስጠት የሀገር ውስጥ የበረራ አውሮፕላኖች የማምረት ችሎታዋን አሳድጋለች። ከዚህም በላይ ዩክሬን የራሷን ድሮን በመጠቀም ጥቃት ለመሰንዘር የድሮን አቅም አዳብራለች ብለዋል። የሩሲያ የጦር መከላከያ ሚኒስቴር ረቡዕ ዕለት እንደገለጸው የአየር መከላከያዎች ሞስኮን ጨምሮ በስድስት የሩሲያ ክልሎች ውስጥ ጥቃት ሊሰነዝሩ የነበሩ 86 የዩክሬን ሰው አልባ አውሮፕላኖች በአንድ ሌሊት በቁጥጥር ስር ውለዋል። ከሞስኮ በስተደቡብ በሚገኘው የሞስኮ ሼሬሜቲቮ አውሮፕላን ማረፊያና በካሉጋ ዓለም አቀፍ አውሮፕላን ማረፊያ የአየር ትራፊክ ለአጭር ጊዜ ተቋርጧል። የሩሲያ ኩርስክ ድንበር አካባቢ አስተዳዳሪ አሌክሳንደር ኪንሽታይን እንዳስታወቁት ከእኩለ ሌሊት ጥቂት ቀደም ብሎ በአካባቢ ዋና ከተማ ላይ የዩክሬን የበረራ ጥቃት ሶስት ሰዎች እንዲሞቱና የ5 ዓመት ልጅን ጨምሮ ሌሎች ሰባት ሰዎች እንዲቆስሉ ምክንያት ሆነዋል። ዩክሬን ከቅርብ ጊዜ ወዲህ በሩሲያ ትላልቅ ከተሞች ላይ ከባባድ ጥቃቶችን እየሰነዘረች ትገኛለች። አድማጭ ተመልካቾች፣ የዕለቱ መረጃዎች እነዚሁ ነበሩ። Like ና subscribe እንዳይረሳ።